መጀመሪያ ሳሎን ነው አንተ class አይደለም ይሄ።
Class ሳሎን class እና ሳሎን ላይ
ማሻአላ ዝንጥ ያለ ሳሎን ነው ያለው ወላሂ።
ይሄ ነው ሳሎኑ ተለስኗል ከውስጥ።
ይኸውላችሁ
ከላይ ደግሞ የኮርኒስ የለው።
ተረጥርጧል።
አዎ ይሄ መሬቱ ያለቀ
ተለስልሷል፣ አልቆለታል መሬቱ።
የመብራት ገመዱ ነው።
ይኸውላችሁ ከርባቶ ምናምን ተይዟል። የቀለው በጠቅሉ ኮርኒስ ብቻ ነው።
ኮርኒስ እና ከውስጥ ደግሞ
አዎ ቀለም ምናምን ጅብሰም አላችሁ ምንም አላችሁ።
ይሄ ሳሎኑ ነው።
አዎ አንድ በሉ።
Class በዛ አለ።
እዚህ ደግሞ ይሄ ትርፍ አለ ወደፊት ማለት ነው። እውት ቀይ የለበሰው ድጋ ድረስ ማለት ነው። ይሄ የራስ ነው ማለት ነው። አዎ እና በጣም ሀሪፍ ነው። በሩ ይኸውላችሁ አንከራታሽኝ አምስት ለማይገኝ እስቲ ቆይ የታዘዝኩትን መጀመሪያ እንትን ውስጥ እየገባ ባለሀብት ነው ግድ ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ ጨለማ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰዎች ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሰላም ነው አልሐምዱሊላህ። ቤት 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 ላላችሁ ደግሞ ይኸውላችሁ አንድ 85 ቆርቆሮ ይሆናል ማለት ነው።
ግምት ነው።
ግምት ነው ግን
85 ይሆናል።
በስርዓት ይሆናል። ሀይቃ ናማ እንደዛ ዝኔ ውስጥ ልግባ
ቦታውን መጀመሪያ ቦታውን ቤቱ ጣራው ምን ያደርጋል?
እና ቦታ ይኸው ከፊት ለፊቱ አለው። በነገራችን ላይ አንድ ቤት በስተጀርባ
ከፊት ለፊትም አለው በስተጀርባ አይኖርም።
ይሄ ወደፊት ነው ወደ መዋጫው
ሌላ ናት፣ ወደዛ ሌላ ቦታ
ወደዚህ ነው መዋጫው። እና ሁላችሁ ይሄ መዋጫ ነው።
ሴት ይሄንን በደንብ class ታይ ነው።
ቆይ ቁም እዛ ድንበሩ ጋር ይኸውላችሁ ከፊት ለፊት ይሄ ቦታ አለው። እንግዲህ ቦታ ይሄ ትርፍ አለው ወደፊት ማለት ነው። እውት ቀይ የለበሰው ድጋ ድረስ ማለት ነው። ይሄ የራስ ነው ማለት ነው። አዎ እና በጣም ሀሪፍ ነው። በሩ ይኸውላችሁ አንከራታሽኝ አምስት ለማይገኝ እስቲ ቆይ የታዘዝኩትን መጀመሪያ እንትን ውስጥ እየገባ ባለሀብት ነው ግድ ነው።
ያዝ እያደረግሽ ይኸው class ኡ ይሄ ነው።
መጀመሪያ ሳሎን ነው አንተ class አይደለም ይሄ።
Class ሳሎን class እና ሳሎን ላይ
ማሻአላ ዝንጥ ያለ ሳሎን ነው ያለው ወላሂ።
ይሄ ነው ሳሎኑ ተለስኗል ከውስጥ።
ይኸውላችሁ
ከላይ ደግሞ የኮርኒስ የለው።
ተረጥርጧል።
አዎ ይሄ መሬቱ ያለቀ
ተለስልሷል፣ አልቆለታል መሬቱ።
የመብራት ገመዱ ነው።
ይኸውላችሁ ከርባቶ ምናምን ተይዟል። የቀለው በጠቅሉ ኮርኒስ ብቻ ነው።
ኮርኒስ እና ከውስጥ ደግሞ
አዎ ቀለም ምናምን ጅብሰም አላችሁ ምንም አላችሁ።
ይሄ ሳሎኑ ነው።
አዎ አንድ በሉ።
Class በዛ አለ።
እዚህ ደግሞ
ይሄ class ነው። ይሄ በዚህ
ይኸውላችሁ ሁለት ማለት ነው። አላሁ አክበር።
አንቺንም መጣሽ።
ቁመት የረዝም እኮ ነው። ይኸውላችሁ እዚህ ጋር ደግሞ ይኸው የቆጣሪው ቦታ ይሄ ቆጣሪ የምታደርጉበት ነው ማለት ነው። እንግዲህ ሳሎኑ ትልቁነት አይታችኋል። እዚህ ያለ አንድ class
መኝታ ቤት ነው ይሄ።
አይ መኝታ ቤት ይሄ ነው መኝታ ቤት።
ይሄ አይደለም፣ ይሄ ሰፊ ነው።
እና
ያለ ነው መኝታ ቤት።
ይሄን ይመስላል። ይሄኛው ደግሞ ያው አንድ class በነገራችን ላይ በጣም ሰፋፊ ነው።
ይሄ አሪፍ ነው። ይሄ መኝታ class ነው። በጣም አሪፍ ነው።
ሰፋፊ ነው።
ሰፊ ነው። በዚህ መስኮት ነው። በዚህ ደግሞ ከተማን ሾፍ ማድረግ ይቻላል።
አዎ
ይሄ በዚህ እንደዚህ ነው።
አዎ ለሱቅ ማድረግ ትችላላችሁ። መብት ነው።
ኧረ ለሱቅ አይሆንም።
እንደው እንደማይሆነው
ይሆናል ነገሩ ዋና አስፋልት ስለሆነ።
እዚህ ደግሞ አልተከፈለም። ያው የሴቶች ሳሎን እና የወንዶች ሳሎን የሚባል ነገር አለ አይደለ? እዛ አንድ ሳሎን አለ። አዎ ይሄ ደግሞ መጅልስ ማለት ነው። ይኸውላችሁ ማሻአላህ
ይሄ መጅልስ ነው።
ባለ አምስት ነው። አራት ያው ይሄን መክፈል ትችላላችሁ ከፈለጋችሁት።
አራት class ነው። ኧረ ማን ይከፍላል?
ግን እንደዚህ
ያኛው ሳሎን ነው። ይሄ ሁለት እንደ ሳሎን ነው። ሁለት class፣ አንድ መኝታ ቤትና አንድ ዕቃ ቤት ነው።
አዎ በቃ ይኸውላችሁ እንግዲህ
ዋጋውን የምትፈልጉ ሰዎች ደግሞ ካላችሁ ያው ትመጣላችሁ ማለት ነው።
አዎ መግዛት
መጀመሪያ ቤቱን እንዩት። ዋጋ ከመናገራችን በፊት
ቤቱን እንዩት። ምክንያቱም ዛሬ አሁን ዛሬ እናንተ ብንናገርም ነገ ጧትም ደግሞ በሌላ ይሸጣል። ሲጀመር አይቆይም ይሄ ቤት።
እውነት ለመናገር ወላሂ ቦታ ብር ያላችሁ ሰዎች ቦታ ብገዙ ነው የሚሻለው። ለምን አሁን ይሄ ቤት ዛሬ 1 ሚሊዮን ቢያወጣ ነገ ሁለት ያወጣል።
አዎ።
ስለዚህ ዞን እየተባለ ይወራል። አሁን በጣም የተበላሸ ነገር ሆኗል። ደላላውም ሁሉ ምንም ቤት መግዛት አልተቻለም። ስለዚህ እኛ የምንቀርጸው ራሱ አሁን በድብቅ ነው፣ እነሱ አላዩ ማለት ነው።
ደላላ ካየን አበቃልን በሉት። ወላሂ እኔ ባለፈው የቀረጹት ቦታ አለ አይደለ? ቤት አለ አይታችሁታል። ግን ሳምንት አልተቀመጠም ሲሸጥ ማለት ነው። ብዙ ልጆች ግን ስንት ነው ስንት ነው እያላችሁ ታሪክ ምን ያላችሁ ቪዲዮውን በስርዓት ቪዲዮ ነውት መጀመሪያ ቪዲዮ ከነዋጋው ነው እኛ የምንናገረው። ገብቷችኋል? የቃም ስንቀርጽ የምንም ስንቀርጽ ከነዋጋው ነው። እዛ ላይ እኛን በውስጥ መስመር ገብታችሁ ከምትጠይቁ ይልቅ ቪዲዮውን በስርዓት አዳምጣችሁ ከዛን በውስጥ ማናገር። አሁን እዛ መታችሁ ዋጋ ስንት ነው ይሄ ስንት ነው ብትሉኝ እኔ አልመልስላችሁም፣ ምክንያቱም ያደክማል። ስለዚህ ሁላችሁም እውት በቪዲዮን በስርዓት ዋጋ ለምትፈልጉ ደግሞ ገዥ ከሆናችሁ ዋጋችኋለን ማለት ነው። ምክንያቱም ዛሬ ብንነግራችሁ ነገ ጠዋት በደላላ ይሸጣል። ሳሎኑ ራሱ የሌለ ነው። ማሻአላ ተባረካላ። አረቢያ መጅልስ ክብብት ታደርጉባታላችሁ። በቃ የሌለ እዚህ ጋር ምናምን በጣም ነው የሚያምረው ማለት ነው። እና መግዛት ትችላላችሁ። በነገራችን ብር ያላችሁ ሰዎች አሁን ግዙ ግዙና ታተርፉበታላችሁ። ብር ተቀምጦ ወይ አይወልድ ወይም ትርፍ አያመጣ፣ ምንም ትርጉም የለውም። ብር ቢቀመጥ ያው ብር ናት የምትወጣላችሁ። ግን
ባንክ ቤት ከሚቀመጥ ብራችሁ እንደዚህ ይሄ ሰርቶ 100,000 ብር 200,000 ብር ታገኙበት ይሻላል።
ቦታ ገዝታችሁ ይሄ ቤት ቢሸጥ 100,000 ብር አትርፋችሁ ወይም 200,000 ብር በ8 ቀን ውስጥ ያለ ምንም ነገር የምትሸጡት ማለት ነው።
ይሄ መዋጫው ነው። ወደ ውጭ
ስለዚህ ግዙ።
አዎ ይሄ በዚህ ወደ ላይ ያለው የምታዩት እዚህ ወደ ላይ የምታዩት ቤት ወደ አሜጃ ነው የሚያስሄደው። ይሄ እዛ ላይ ጥግ ላይ የምታዩት ይሄ እዚህ እንደውም ወይ እስቲ አራላችሁ ይሄ እዚህ ጋር የምታዩት ይሄ ግራር ምናምን ያለበት በሱ በላይ አሜጃ ነው። ይሄ ወደ ታች መጥቶ ነው ማለት ነው። በሱ ጎን ይሄ ቦታው እዚች ጋር አንድ መስጊድ ያለች በዚህ ነው መርከዙማ በዚህ ነው።
መርከዙ ቅርብ ነው።
አያት እቺ በዚህ የምትወጣው ሴት ታያችሁ ከሆነ ብቻውን ወደ አሜጃ መስመር ነው የሚያስኬደው። መርከዙ ደግሞ ወደ ኋላ ቀረ ማለት ነው። መርከዙን በዚህ ላሳያቸው ቆይ። መርከዙ ደግሞ በዚህ ነው የሚያስሄደው ማለት ነው። ያሳያችሁ በአሜጃ ነው። ይሄም በዚህ ደግሞ መርከዝ ነው። የሚገርማችሁ ነገር ይሄ አሁንም ይሄ ክፍት ክፍት ነው የምታዩት ቤት ወላሂ አሁን ነው መሰራት የተጀመረው በቅርብ ማለት ነው። በፊት አንድ ቤት የለም ነበር። በዚህ በስተጀርባ ወደዛ ነው መርከዙ። እንደውም ይኸው እዚህ ጋር አካባቢ የሆነ መስጊድ ይታያል። ሻሊካሳ መስጊድ የሚባለው ይሄ መስጊድ ይሄ ያቀረብኩላችሁ መስጊድ ማለት ነው። ከሱ ወደዚህ ነው መርከዙ። ይሄ በዚህ ያለው ከተማ ደግሞ ይሄ ፒያሳ ነው። ይሄ እዚህ ጋር ፎቅ ምናምን የምታዩት ፒያሳ ነው። እና ዝም ብላችሁ ይሄ ዋናው አስፋልት ነው። ይቺ አያት የምትሄድበት ማለት ነው። ወደዛ እንዳለ ያሳልፋል እዛው አራዳ ድረስ። ብር ካለ የምገዙ ሰዎች ወላሂ ሀቁን ልንገራችሁ፣ ይህን ጊዜ ብገዙ ይሻላል። ወአለይኩም ሰላም ወራህመቱላህ። እና እንደዛ አድርጋችሁ ብገዙ ይሻላል።
ሲጀመር አሁን ሁሉም ሰው አትራፊ ነው። ገብቷችኋል? ብራችሁ ከሚቀመጥ ዛሬ ብትገዙት ነገ 100,000 ብር ወይም ደግሞ 150,000 ብር አትርፋችሁ ትሸጡታላችሁ።
ወላሂ ቢገዙ በሀቅ ብትገዙ ይሻላል።
ያለ ምንም ያለ እንትን ማለት
ትናንት ያለውን ሰው እያሰማሽም። በእርግጥ አሁን ይሄ ቤት እንደነገርኳችሁ 10 የሚያወጣ ከሆነ በደላላ 12 ነው የሚሸጠው። ሁለቱ የደላላ ነው።
ነው። 200,000 ብር የደላላ ነው።
አዎ
ደላላ እንደው ትንሽ አገኝ ከተባለ 150,000 ብር ናት ደላላ የሚያገኛት።
ኧረ በጣም ያገኛል።
ገብቷችኋል? አነሰ እንደ ዝቅተኛ አገኘሁ ካለ 150,000 ብር ናት። እናንተ ደግሞ አብዛኞቻችሁ በደላላ ግዙልን፣ እንደዚህ በማይታመን ሰው ግዙልን ከምትሉ ቦታውን አጣርታችሁ ምን ብላችሁ ቤተሰብ አገናኙ።
ይሄ ቤት ነው።
በኋላ ላይ
ማለት እንትን አሁን እኮ ሆስፒታሉ አካባቢ ሁለት ነጥብ ምናምን ቦታ ብቻ ወጣ እያሉ ነው ወላሂ።
አዎ
ቦታ ብቻ ትናንት ጠይቀን እኛ ሆስፒታሉ አካባቢ ሁለት ነጥብ ምናምን አወጥቷል ቦታ ብቻ ማለት ነው። አሁን ወደዛ እንግዲህ አየር ማረፊያው ሊጸድቅ ነው ምናምን ሲባል ቦታ ብቻ አንድ ነጥብ ምናምን ነው ያወጣው።
በዛ ሲጀመር over ነው አሁን ምንም አይታሰብም።
ዝም ብላ ቤት ያት እንደዚች ያለ ቤት ያት ትታያችኋለች። እንደዚህ ያለ ቤት 1.2 1.1 ናት በአየር ማረፊያ አካባቢ ማለት ነው። ስለዚህ አሁን ወሬው የተበላሸ ስለሆነ ብር ያለው ሰው ብትገዙ የሚል ሀሳብ አለኝ ደግሞ እናንተ ታውቃላችሁ። እስኪ ይሄን ቤቱን ከወደዳችሁት፣ ቦታውን ከወደዳችሁት like፣ share፣ subscribe አድርጉ። የምትገዙበትን መጠን አስቀምጡ፣ ዋጋ ጠይቁ። ዋጋውን እነግራችኋለን ማለት ነው። ምትይዋለሽ?
አይ ጨረስኩ።